የኢትዮጵያ ረጅሙ ወጣት ነገዎ ጅማና ሌላኛው ኢትዮጵያ ረጅሙ ሰው ጋሽ በርሄ በተገናኙ ጊዜ ምን አይነት ጨዋታዎችን ተጫወቱ? ከዛ በተጨማሪ ደግሞ ነገዎ ለበርሄ ስጦታዎችን እንደሰጣቸው በተለያዩ ሚዲያዎች መረጃዎች ወጥተዋል። ለመሆኑ በምን አይነት መንገድ እንዴት ነበረ ግንኙነታቸው፣ ቆይታቸው የሚለውን አብረን የምንመለከት ነው የሚሆነው። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን እንደምን አላችሁ? ከጎራ ስቱዲዮ ወደ እናንተ የምናደርሰው መሰናዷችን እነሆ ተጀምሯል ማለት ነው። ከኛ ጋር ቆይታችሁን ታደርጉ ዘንድ እንጋብዛለን። ነገዎና ጋሽ በርሄ በተገናኙ ጊዜ ምን ተባባሉ የሚለውን እንመለከታለን። ከቢቢሲ አምሃሪክ መረጃውን አግኝተነዋል። እንግዲህ ወጣቱ ነገዎ ጅማ ከጥቂት ጊዜ በፊት በቢቢሲ በኩል መቅረቡ የሚታወስ ነው። ከዛ በኋላም በተለያዩ የማህበራዊ ሚዲያዎች እንዲሁም በትልልቅ ሚዲያዎችም ጭምር ብቅ ማለቱ ብዙ ሰዎችም የእሱን ቁመት እያዩ መገረማቸው የሚታወስ ነው። ከዛ በኋላ ደግሞ ጋሽ በርሄም እንዲሁ ብቅ ብለዋል። እኔ በጣም ረጅሙ የኢትዮጵያ ረጅሙ ሰው ነኝ በማለትም ነበረ ብቅ ያሉት። ከዛ በፊትም ወጣቱ ረጅሙ እኔ ነኝ፣ በኢትዮጵያ ባለ ረጅም ቁመት ተሰጥኦ ያለኝ ሰው እኔ ነኝ በማለት ሲያወራ መቆየቱ የሚታወስ ነው። እንግዲህ በዛ ሰዓት ነገዎ ጅማ ያለው እኔ 2 ሜትር ከ25 ሴንቲሜትር ረዝማለሁ በማለት ነበር ያወራው። ከዛ በኋላ ደግሞ ጋሽ በርሄ ደግሞ ቁመቴ 2 ሜትር ከ50 ሴንቲሜትር ነው ሲሉ ከቢቢሲ ጋር በነበራቸው ቆይታ ወቅትም መናገራቸው የሚታወስ ነው። ታዲያ ጋሽ በርሄ በሰሞኑ በቅርቡ ማለት ነው በአካል መገናኘታቸውን ይኸው የቢቢሲ መረጃ ያመላክታል። በዚህ ጉዳይ በነገራችን ላይ ብዙ ሰዎች ተወዛግበው ነበረ። የእውነት አልተገናኙም፣ የሚታየው ምስልም ፎቶሾፕ ነው በማለት አንዳንድ ሰዎችም በተለያዩ ማህበራዊ ድረገጾቻቸው ላይ ሲያሰፍሩት ተመልክተን ነበረ። ቢቢሲ ደግሞ እንደሚጠቁመው የቢቢሲ መረጃ ሁለቱ ሰዎች እንደተገናኙና በአካልም ተቀራርበው ለማውራት እንደቻሉ ነው። ለመሆኑ ነገዎና ጋሽ በርሄ በተገናኙ ጊዜ ምን ተባባሉ? ምንስ ጨዋታዎችን ተጫወቱ? የሚለውን እናያለን። ነገዎ እንግዲህ ከሳምንት በፊት በቁመት ከሚስተካከለኝ ሰው ጋር ብገናኝ ደስታዬ ነው ሲል ለቢቢሲ ተናግሮ እንደነበረ መረጃ ያመላክታል። የሳምንቱ መጀመሪያ ሰኞ ደግሞ የነገውን ፍላጎት ያሳካ ሆኗል ማለት ነው። ዩቲዩብ ላይ የሚሰሩ ሰዎች ለበርሄ ቃለመጠይቅ ሊያደርጉለት አዲስ አበባ ጠርተውት ነበረ። በዚህም አዲስ አበባ ሲመጣ ለምን አትገናኙም ብለው ለእኔም ደውሉልኝ በማለት ነገዎ ሁኔታውን ያስረዳል። እኔ እስካሁን ድረስ ዝቅ ብዬ የማየው ሰው እንጂ ቀና ብዬ የማየው ሰው አጋጥሞኝ አያውቅም። በርሄ በቁመት ከኔ እንደሚበልጥ በጣም ሲወራ ስለነበረ በቁመት የሚበልጠኝን ሰው ማየት አለብኝ ብዬ ወደ አዲስ አበባ ሄድኩኝ ይላል ነገዎ። ነገዎ አዲስ አበባ ደርሶ ከጋሽ በርሄ ጋር በተገናኘም ጊዜ ሰላምታ ተለዋውጠው ወደ ቁመት መለካካት ማለፋቸውን ነው መረጃው የሚያመላክተው። ሁለቱ ረጃጅም ቁመታሞች ከተለካኩ በኋላ ነገዎ በቁመት እንደሚበልጡት የተነገረው የአዊው ጋሽ በርሄ እሱ በተራው እንደሚበልጣቸው ነው የተረዳው። ፎቶ ላይ እንደሚታየው ሳይሆን ትንሽ ነው የምበልጣቸው። ቁመታቸውን ከተለካኩ በኋላም ጋሽ በርሄ ቁመትህ 2 ሜትር ከ50 ሴንቲሜትር ነው ለምን አሉኝ ብሎም እንግዲህ ትንሽ እንደመበሳጨት ሆኖ እንደነበረም ነገዎ ተናግሯል ለቢቢሲ ማለት ነው። የሁለታችን ቁመት ከፈጣሪ የተሰጠ ስጦታ ነው የሚለው ነገዎ እንደተባለው በቁመት በልጠውኝ ቢሆን በጣም ደስ ይለኝ ነበረ፣ ነገር ግን ሳይሆን ቀርቷል ብሏል። የጠሩን ሰዎች የጋሽ በርሄ ቁመት ለመለካት ፈልገው የነበረ ቢሆንም እሳቸው ቁመታቸውን እንዲለካ ፍላጎት ስላልነበራቸው የቁመት ልዩነታቸውን ማወቅ አልቻልንም ሲል ነገዎ ያስረዳል። እንግዲህ በተገናኙ ጊዜ የስጦታ ልውውጥ አድርገዋል ማለት ነው ሁለቱ ሰዎች። ነገዎ ለመጀመሪያ ጊዜ ጋሽ በርሄን በሚዲያ በተመለከታቸው ጊዜ ባያቸው ወቅትም በጫማ እጦት እድሜ ልካቸውን በባዶ እግራቸው ሲሄዱ መቆየታቸውን ሲናገሩ በመስማቱ እጅግ በጣም እያዘነ መቆየቱን ተናግሯል ማለት ነው። ሚዲያ ላይ ጫማ በማጣታቸው እግራቸው ተጎድቶ ሳይ በጣም አዘንኩ። ከዛ ወዲህ ሰዎች ከውጭ ሀገር በስጦታ መልክ ከላኩልኝ ውስጥ ሁለት ጫማዎችን ልኬላቸው ነበረ በማለት እንግዲህ ነጎ ተናግሯል። ጋሽ በርሄ ከአዊ ወደ አዲስ አበባ ስጦታ ለነጎ ይዘው መጥተው ነበረ። ነጎ ጋሽ በርሄን በአዲስ አበባ ባገኛቸው ወቅትም የአዊ ባህላዊ የጋቢ ስጦታ አበርክቶላቸዋል ማለት ነው። ሁለቱ ረጃጅም ሰዎች በነበራቸው የአንድ ቀን ቆይታም ስለ ቁመታቸውና ከቁመታቸው ጋር በተያያዘ ስለሚያጋጥማቸው የዕለት ተዕለት ጉዳዮችም እንዳወጉ ነጎ ይናገራል ማለት ነው ለቢቢሲ። እኔን የሚያክል ረጅም ሰው አይተው እንደማያውቁ ነግረውኛል። ለመጀመሪያ ጊዜ ትከሻ ላይ እጅ ማስቀመጥ የቻሉት እኔ ላይ ነው። እኔም ለመጀመሪያ ጊዜ ትከሻ ላይ እጄን ማስቀመጥ የቻልኩት የእሳቸው ላይ ነው በማለት ተሞክሮውን የነበረውን ሁኔታ ከዚህ በፊት ያጋጠመው የነበረውን ተናግሯል ማለት ነው። ነጎ እንግዲህ ጋሽ በርሄም የእሳቸውን ስሜት ለመናገር አልቻሉም ወይ አልቻሉ ይሁን ግልጽ የሆነ ነገር ባይኖርም ብቻ ግን የእሳቸውን ሀሳብ ለማግኘትና በዚህ ዘገባ ላይ ለማካተት አለመቻሉን እና ጥረቱ እንዳልተሳካ የቢቢሲ መረጃ አመላክቷል። እንግዲህ እነዚህ ሰዎች በኢትዮጵያ ረጃጅም የሚባሉት ትልቅ ቁመት ያላቸው ድንቅ ተፈጥሯዊ ስጦታ የተሰጣቸው ሰዎችም ናቸው። እንግዲህ በሁለቱ ቆይታ እናንተም ዘና ፈታ እንዳላችሁ በነበራችሁ ጊዜም እንደተገረማችሁ በተለያዩ ማህበራዊ ድረገጾች ላይ ባያችሁትም የሁለቱ ምስል ላይም እጅግ ብዙ ነገር እንደተገረማችሁ ነው የምናስበው። በሚቀጥለው ጊዜ በሌላ መረጃ እስክንገናኝ በዚሁ ነው የምንሰናበተው። ጌታቸው በላይ መሰናዶን ወደ እናንተ አድርሻለሁ። ከጎራ ስቱዲዮ ጋር ቆይታችሁን አድርጉ። ቤተሰብ አጋርነታችሁ አትለዩን። Like፣ share፣ comment እንዲሁም subscribe ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።